أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته እያልኩኝ ዛሬ ቀን 29 ነው፣ 12ኛ ወር 2021 ነው። እዚህ ትንሽ መልእክት አለችኝ። እሱም ምንድነው? የአፋርን ህዝብና አፋርን እንደ ድሮው በራሳቸው ብትር ጥልቆ ሰርተን እንከታትፋቸዋለን፣ እንጫወትባቸዋለን፣ እንዳይሆኑ እንበቀላቸዋለን ለሚሉ ያረጀ የፈጀ ፖለቲካ ለሚጠቀሙ መልእክት ነው ምልከው። መልእክት ብቻ ሳይሆን እንደ ትምህርትም ነው። እና ዛሬ አፋር የትናንትናው አፋር እንዳልሆነና በአገሩ ላይ መስዋዕት እየከፈለ ያለና ለምንድን ነው ደግሞ ይሄ አሁን አንተ የምትናገረው ንግግር ይሄ ከየት የመነጨ ነው፣ እንዴት ተብሎ ነው ከተባለ ከነ ምልክቶቹ ከነ ማስረጃዎቹ አቀርብላችኋለሁ። አፋር 1884 ምኒልክ መጥቶ በርሊን ላይ ከተደራደሩ በኋላ በፖርቱጋል ጊዜ እስላምን ወደ ላይ ከፍ ያደረጉ፣ ከብዙ ብሔር ብሔረሰቦች ጭቁኖች የተከላከሉ እና የማይቻሉ እነዚህን እየከፋፈል ማጥፋት አለብን በሚል ከዛ ጊዜ በያዙት ደዳስ መሐመድ የአፋር ሱልጣን የነበረውን እኔ አልገብርም፣ ከእናንተ ጋር አልነበርኩም፣ አይደለሁም። አፋር የራሱ መሬት አለው፣ የራሱ ባህል አለው፣ የራሱ መንግስት አለው። እምቢ ያለውን ወስደው በመርዝ መርፌ በመግደል፣ የሌላውን በማንበርከክ፣ ለራሳቸው እንዲገብሩ በማድረግ፣ ከዛ በኋላም ደግሞ አፋር እንዳይማር፣ እንዳያርስ፣ ሰው እንዳይሆን የተለያዩ ፖለቲካን እነሱና እነሱን በሚመስሉ በሃይማኖት ሸፈን አድርገው ሲጫወቱብን የኖሩ ናቸው። ከዛ በኋላ ጀብሃ፣ ጀብሃ ማለት ተቃዋሚዎች ናቸው። እንደዛው የብሔር ብሔረሰቦች ልጆች ሲመጡ ሙሉ ደንካሊያ የአፋርን መሬት የማያርስ፣ የማይጽፍ፣ የማያነብ አልነበረም። የኢትዮጵያ መንግስት ሰፈራዎች እየሰራ አሰብን፣ ቀይ ባህርን በሙሉ ለመቆጣጠር ነፍጠኛና የነፍጠኛ ልጆች አሁንም መልእክት ልክላቸው ነው የሚፈልገው። ዛሬ አንዳንድ ግም የገማ ያረጀ የፈጀ ቆሻሻ አፋሮችን ልታገኙ ትችላላችሁ። አፋርን ልታታልሉት ግን አትችሉም። ዛሬ አንድነታችን አንድ ነው። እኛን ለማጥፋት ከአጥፊዎች ጋር ሆኖ የሚታገል የማንኛውም የአፋር ልጅ እንደ አፋር አንቆጥረውም፣ እንደ ጠላት ነው የምንቆጥረው። ይሄን በደንብ እንድታውቁልን ነው የምንፈልገው። እና በዛን ጊዜ ባህር ላይ የሚሄደውን ጀልባ እያቃጠሉ፣ ከስራ ላይ እንዳይገቡ፣ ወደብም የተለያዩ ቦታዎች እንዳይገቡ እየከለከሉ፣ የአፋር ባንዲራ የነበረችውን በመጣል ከተለያዩ ላይቤሪያ ከእናታ የምትባል አንዲት ቆሻሻ ከኢብራሂም ሱልጣን አሰብን ገዝታለች በሚል ያንን መሬት ገዝተነዋል ለማለት ከአስመራ ፍርድ ቤት አድርገው በጠበቃ ይሄማ የጣሊያን መሬት ነው፣ አባቷ ገዝቶ ነበር። ኢብራሂም ሱልጣን አሰብን የሸጠ ሱልጣን ነው። የተለያዩ አፋሮችን ለማቋሸሽ ያላደረጉት ነገር የላቸው። ዛሬም አትጠጉን ነው የምንላቸው። እኛ የምንሞተው የምንሰዋው እናንተ ትናንትና ኢሳያስ አፈወርቂ እናንተ ቡችላ ነው። የአፋር ታጋዮች ሲታገሉ ጀብሃ እንዳልኳችሁ መጥቶ ገብቶ የሱ ውስጡ አጀንዳው ክርስትና የኮማንዶስ ልጅ እስላምን ቤት ሲያቃጥሉ ሲገሉ የነበሩ የእነሱ ልጆች እናንተ ስትመጡ ዛሬማ ኃይለ ሥላሴ የዘራብን ብሔር ብሔረሰቦች አንፈልግም እንገላለን ባላችሁበት ሰዓት ፈርጥጠው መጡ። እኛ ደግሞ በቃ ተጨቁነዋል። ትናንት ቢሳሳቱም ዛሬ እስቲ ምሩን ታውቃላችሁ፣ እንድንማር አልተፈቀደልንም ነበር። እስቲ ከዛ በኋላ የፈለገውን አድርጎ እነሱ ጋራ ትንንቆች በተጀመረበት ጊዜ ደግሞ እነዚህ አፋር የነበረበት ቦታ ላይ ከጀብሃ በዘር እኛ ሰው ልንገል አይደለም፣ ጨቋኞች ነን። አንዳንድ ቢሳሳት እንደዚህ አይነት እርምጃ መወሰድ የለበትም። እምቢ ሲሉ ተገንጥሎ የወጣው አፋር ነው። ቅዋቱ ሻዕቢያን የመሰረተው አፋር ነው። ከዛ በኋላ ሻዕቢያንም ይሄ ሁሉ አቅም ጀብሃንም እና ኤርትራ እንድትገነጠል ያደረገው አፋር ነው። አሁንም ልነግራችሁ የምፈልገው ነው፣ የምትጫወቱት ጨዋታ ትክክለኛ ጨዋታ እንዳልሆነና እንደማይረባ እንድታውቁ ነው። አይረባም። ኤርትራ እንድትገነጠል 100%፣ 100%፣ ሌላው ሲል 100% የተዋጋው፣ ያዋጋው፣ እየመራ የመጣው፣ ስንቅ ሲያቀብል የነበረው ሁሉ አፋር ነው። ለምን? በጣም በድላችሁናል። አዋሽ፣ ዱብቴ፣ አይሰዒታ እዚህም አካባቢ መታችሁ በዙ 23 ነበር ከብታችን የምትመቱት። ቶንዶሆ እያላችሁ ሁሉንም ሀገር ራሳችሁ ነው የምትሉ። ዛሬ ሁሉ ኢትዮጵያዊ ነው የምትሉት ህዝብ አንፈልግም ካለ እናንተ ሙጥኝ ብላችሁ እየገደላችሁ አባቱን የገደላችሁትን ልጅ ነው ኢትዮጵያዊ ለማድረግ የምትፈልጉት? ምን አይነት ኢትዮጵያ ነው ልትመሰርቷት የምትፈልጉት? እስቲ ንገሩኝ። ለምን እናንተ ብቻ ኢትዮጵያ ወዳጅ ሆናችሁ? ጨቋኞች ስለሆናችሁ ኢትዮጵያን አይደለም የምትወዱት፣ ያንኑ ጭቆና ለመመለስ ነው። ያ ዘመን የለም። አሁን እጃችሁን ሳቡልን። አፋርን በትምህርት አላገዛችሁ፣ በፍትህ አላገዛችሁት፣ በምንም በዝሙት፣ በውሸት፣ በሌብነት ከሱ ክልል በምትወስዱት ገንዘብ ነው አገራችሁን ስትገነቡ የነበራችሁት። ሶስቱን አራቱን ሀገር እንዲገነጠል ሰው እንዳይሆን እኛ እናውቃችኋለን። የሚታለል ይታለልላችሁ። ሱልጣኖቻችንን ስትገሉ፣ አገራችንን ለፈረንሳይ ለኢሳ ለተለያዩ ለጣሊያን አገራችን እየሸጣችሁ መሳሪያ ስትወስዱ፣ እስላሞቹ ስታርዱ፣ ስትገሉ፣ ሃይማኖት ስታስቀይሩ ምን ታሪክ አላችሁና ነው? አሁንም ኢትዮጵያን እየበጠበጣችሁ ያላችሁና አታሸንፉም። ደግሞ የመጨረሻ ቢስማራችሁ ነው አሁን የሚወጣው። በቃ በኒሻንጉል ላይ ዛሬ ምን እየተደረገ ነው? ሌላ ሌላ ቦታ ሁሉም ሰው ወይ በክብረት ይኖራል ወይ በክብር ያልቃል። እነ ዳንኤል ክብረት ቤተ መንግስት ሞልታችሁ ተንጫጫለ። በኢትዮጵያ resource የኢትዮጵያ ልጅ ስትገሉ ነበር፣ ኢትዮጵያ የምትባለውን እቺ ቆሻሻ ሀገር። ዛሬ ግን ማንም ኢትዮጵያን አይፈልግም። ኦሮሞ አይፈልጋትም፣ ሶማሌ አይፈልጋትም፣ አፋር አይፈልጋትም። ማንም 86 ብሔር ማንም አይፈልጋትም፣ ትግሬም አይፈልጋትም። እናንተ ብቻ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ይሄ ድራማችሁ አልቋል። እና እኔ የምመክራችሁ ሳናቅ የምታታልሉን እንዳይመስላችሁ። እናንተ እኛ ፊት የምትሉት አላችሁ፣ ከኛ በኋላ የምትሉት አላችሁ። እኛ ደግሞ አቅም አጥተን እንጂ ወደናችሁ እንዳልሆነ ሊገባችሁ ይገባል። ይሄ ነው የምላችሁ። ማንኛውም የአፋር ልጅ ያውቃል ዛሬ ምን እንደምትሰሩን፣ ለምን ዛሬ ራቁታችን የምንሄድ፣ ከተማ እንደሌለን፣ ደረጃ ሰው የደረሰበት ደረጃ። እናንተ በ1975 ጀርመን እናስተምርላችኋለን እና የአፋር ወጣቶች አምጡ ሲባል ሰብስበው የአፋርቹ ወጣት ሲያወጡ ቪዛ ከልክላችሁ በእርዳታ እንኳን ሊያስተምሯቸው እናንተ ያላደረጋችሁን ነገር የላችሁም። አገራችን ላይ ሰፈራ ስታደርጉ ነበር እንደ እስራኤል። ሲያወጣችሁ ቀን ይሄ አንገታችሁን ከረገጡት አንዱ እኔ ነኝ። ሕፃን ነበርኩ። የእናንተን ክፉነት ሕፃን ልጅ ሳይቀር የምትረሽኑ፣ ሴት የምትደፍሩ፣ አዛውንት የምትገሉ፣ ቤት ውስጥ የምታቃጥሉ፣ በረሃ ውስጥ እናንተ የማታደርጉት ግፍ አላችሁ እንዴ? ዛሬ እኮ አይደለም ግፋችሁ፣ ይሄ ልማዳችሁ ነው። ሴት እየገደሉ ማሸነፍ የለም። ሕፃን እየገደሉ ማሸነፍ የለም። እየዋሹ ታሪክ እንደንትን እየጠጋገኑ የውሸት ታሪክ የትም ደረጃ አያደርስም። ስለዚህ እኔ የምላችሁ ዛሬ በሃይማኖት ስም ትሳደባል፣ በምን ትሳደባላችሁ? እኛን ልትወሩ፣ እኛ ለመገንጠል ነው የምንፈልገው፣ ሀገር ለመሆን ነው የምንፈልገው። አፋር የሚችል መሬት አለው። ከሱዳን ጀምሮ፣ ከቦር ሱዳን ጀምሮ እስከ በርበራ ድረስ ሀገራችን ነው። ሶማሌና እኛ አንድ ነን። ሳሆ ወንድሞቻችን 38 ቁሸት በአንድ ቀን ነው ያቃጠላችሁት። ሽዔብ ላይ፣ ጸሊም ሰንበት እስቲ ጠይቁ። ሰው እየተገደለ አቆርደት ላይ ያልሰራችሁት ግፍ አላችሁ እንዴ? በየቦታ የእናንተ ታሪክ ምንድነው? የሰውን ደም በመጠጣት ኢትዮጵያ የውሸት ታሪክ፣ የጉልበተኛ ነፍጥ አንግባችሁ ሰውን ሰላም ያሳጣችሁ። 3000 ዓመት ታሪክ፣ 3000 ዓመት ታሪክ ኢትዮጵያ ምን ታሪክ አላት? መለመን፣ ቆሻሻ ታሪክ እንጂ ማንም አይፈልግም። እስቲ ይሄን አለን፣ አስተምረናችኋል፣ ፍትህ አውርደናል፣ አሳድገናችኋል። እስቲ በሉ ስደተኞች እናንተ፣ እዛም ያላችሁት እናንተ ምቀኞች፣ አገር አድጋ ስታይ ሁሉንም ለመብላት በየቦታው በኢትዮጵያ ስም ለመነገድ አንፈልግም። ከእናንተ ጥሩም አንፈልግም፣ መጥፎ ቦታ እጃችሁን ሰብስቡልን። አሁንም አንዳንድ አክቲቪስት እና አወል አርባ ምናምን አፋርን አይወክሉም። ወላሂ ነው የምላችሁ፣ አፋርን አይወክሉም። ማንም ሊያታልን አይችልማ። ገዳይህን አክብርና ስገድለት አይልም። በጉልበት አትችሉም። እኛ ነን ኤርትራን ያስገነጠልናት አልናችሁ። ዛሬ ደግሞ ከኤርትራ ለመገንጠል ከኢትዮጵያም ለመገንጠል አቅሙን አለን። ዘግታችሁን ነበር። ዛሬ አይን ከፍተናል። የአፋር ከእናንተ 1 ሚሊዮን የአፋር 10 ወጣት ሰውን ያስረዳል በአግባቡ፣ የፈለገበት ቦታ ይደርሳል። ይሄው ነው ዛሬ ታሪክ እያሳያችሁ ነው እኮ። አምላክ ነው፣ እግዚአብሔር ነው ያሳያችሁ። እናንተ ፈጣሪ የፈጠረውን ለማጥፋት ቀን ለሌት የምትኳትቱ፣ አሁንም በሚሊዮን በምን በውጭ ከማንም ጋር እንትን ብትሉ ከአፋር አንዲት በርስ አንድ ሰው ከነሱ ጋር የሉም። ይሄ አክቲቪስት ምናምን ምናምን የምትሉት በውሃ ሰው ሲያጠፋ የሰበሰባችሁት፣ በኮንዶሚኒየም በምን የሰበሰባችሁት ለራሳቸው ነው የሚበሉት። እየለቃቀሙ እንደናንተ ቆሻሻ የሚፈልጉ እንጂ ስለ አፋር ታሪክና ማንነት እኛ ባህር ላይ ሰው እየገደላችሁ ሻዕቢያ ነው እያላችሁ ጀልባ ላይ የሚሄደውን ሰው እየረሸናችሁ እንዳይማሩ ፋፋና ምናምን እየሰጣችሁ ኮንትሮባንድ ስሩ እያላችሁ ሰው እንዳንሆን የእናንተ መጥፎ ታሪክ እንጂ ጥሩ የለኝም እኔ። የአፋር ሕዝብ ሁሉም ያውቀዋል ደግሞ። ስለዚህ ጀብሃ፣ ጀብሃ፣ ጀብሃ ማለት ተቃዋሚ፣ እነሱ እንኳን እርሻ፣ ትምህርት ቤት የማይጽፍ የማያነብ አረበኛ አልነበረም ጀብሃ የነበረች ጊዜ። እስቲ እነሱ በደረሱበት ሀዬ እናንተ መንግስት ሆናችሁ ያን ሁሉ resource እያላችሁ ለሰው አትፈልጉም። ዛሬም ትግራይ ልትገቡ ሌላም አንፈልጋችሁም ካለ ለምን አትተዋቸውም? ሁሉም አንፈልግም፣ በቃ አንፈልግም ነው። ደግሞ ሪፈረንደም እየተደረገ በነፍጥ ሳይሆን ሪፈረንደም እየተደረገ ህዝብ ለምን አይጠየቅም? እናንተ አንዳንድ ጉልበተኛ ከየመቃሚያ ቤቱ ከየምናምን አምጥታችሁ የፈለጋችሁት እናንተ እንደምትፈልጉት አይሆንም። እናንተ ያመጣችኋቸው ሰዎች እንደሚያደርገው አይሆንም። ይሄ ማወቅ አለባችሁ። ይሄ ነው የምላችሁ እኔ። ስለዚህ ሁሉም ሰው ዛሬ ተረድቶታል፣ ያውቃል። አፋር የሚፈልገው በተግባር የሚያሳየው፣ በተግባር የሚያሳድገው፣ የሚያስተምረው፣ እርሻም ሆነ ሁሉም ነገር ኢኮኖሚ ፋብሪካም እናንተ ሀገር ስንት ሚሊዮን ፋብሪካ እያለ እኛ አንድ ኢንዱስትሪ ፓርክ የለንም። ይሄ እብድ አፋርን ይንቃል። የኛ እብድ ልብስ የጣለው እብድ ከነሱ ከእናንተ ፕሬዝዳንት ወይ ከእናንተ ፖለቲከኛ ይሻላል። ትዕግስት አለን፣ ግን ዛሬ አታታሉ። ይሄን ለምን ልነግራችሁ ነው ፈልገው። እኛ አሁንም አቅም አለን። የመጨረሻ ማስጠንቀቂያ የሚሰጣችሁ እጃችሁን ከክልላችን አውጡ። በቃ እኛ ነን የምንወስነው። በወንድሞቻችን ደም በከፈልነው መስዋዕትነት ያዋጣናል። እንደ ድሮ በተረት ተረት በውሸት አንዲት ኢትዮጵያ፣ አፋር ጀግና ነው፣ አፋር ምናምን በዘፈን በምን እኛን አታታሉልንም። እኛ ቆሻሾች አይደለንም። የክብሮች ልጆች ነን። ሰው አክባሪ፣ ሃይማኖቱን አክባሪ፣ አገሩን ወዳድ፣ ለገባበት ቃል ኪዳን የሚሰዋ ነው። መድፍና ታንክ እያስረከበ ወደ ኋላ እየሮጠ የሚሸልል አይደለም የኛ ህዝብ። ስለዚህ በእኛ መስዋዕትነት እንኳን የከፈልንትን ጀግንነት የአፋር ህዝብ ነው ለማለት እንኳን አልቻላችሁም። ስለዚህ እሱ ለእናንተ ነው። የትግራይን ክልል መንግስትና ህዝብ፣ የአፋር ህዝብ ጦርነት አይፈልግም። ክልላችን እየገባችሁ አታምሱን። ወደ እናንተ አልፎ የሄደውን የአፋር ህዝብ ያያል። እየገባን እናንተ አቅም አለን፣ አቅም አለን። ከአሁን በኋላ ጦርነቱ ወደኛ አፉን ካዞረ ልጅ አይቀር፣ ሴት አይቀር፣ ወንድ አይቀር፣ ሽማግሌ አይቀርም። አወል አርባን አናውቀው፣ ጅን አናውቅም። እኛ አገራችን የአፋር መሆኑን ነው የምናውቀው። የራሳችን አመራሮች ከኛ ውስጥ ይወጣሉ። ስለዚህ አትነካኩን። ካላችሁ የራሳችሁን ሂሳብ እዛው ጨርሱ። ወደ አፋር መንገድ አለን፣ ቀይ ባህር አለን፣ ወርቅ አለን፣ ሁሉም ነገር አለን። የኛ ነዋ። ትናንትና ጥሩ ወንድሞች ብትሆኑን፣ ጥሩ ጎረቤቶች ብትሆኑን፣ ያ ነፍጠኛው በየቦታው ሲያናክሳችሁ ይኸው ዛሬ ኤርትራም ትዋጋላችሁ፣ ሌላም ትዋጋላችሁ፣ አማራ ጋር ሆናችሁ ሚሊሻ ስራ ሆነ ኢትዮጵያ ምናምን እያላችሁ ያልሆነ ታሪክ እያለ ከዛ በኋላ እናንተው ላይ ደረሰ ያ በደል ገባችሁ። ለሰው ፍትህ ከምታወርዱ በየቦታው አለም ደስ ሲገደል የነበረው ሰው በገዛ መሬቱ ብሔር ብሔረሰቦች። ስለዚህ ይኸው ነው የመጨረሻ ዋጋው። ስለዚህ አሁንም ከመሬታችሁ ውጡ። ውጊያውን ወደፊት እናደርጋለን ካላችሁ ሕፃንም ሴትም ወንድም እኛ እስካሁን ድረስ አልገባንበትም። ያለው የራሱ የነፍጠኛው አገር የማስፋፋት ጉዳይ ነው። እየተከላከሉ ነው የምንልላችሁ። ወደ እኛ አፈሙዙን አዙሯችሁ እንትን አትበሉ። ይግቡ፣ ወደ እናንተ የገቡትን አትመልሱ። አፋር ህዝብ ተጠያቂ አይደለም። የአፋር መሬት ግን አንድን ስንዝር መሬት አንዳንዴ እስከ አስዒላ ድረስ ነው ትላላችሁ። አንዳንዴ 30 ኪሎ ሜትር ከቀይ ባህር ነው ትላላችሁ። አንዳንዴ የአክሱም እንትን አፋር አልነበረም በአክሱም እየከፋፈላችሁ እየገደላችሁን ሁሉም ስትገዙን ነበረ። አልገዛችሁንም መቻልን፣ ግን መሬታችን የኛ ነው። ዛሬ አንገዛም ባዮች ነን እኛ። ለማንም ሰው አንገዛም። ሀይ አንገዛም። አወል አርባንም አሁን 100 ጊዜ የምንለው መስዋዕት እየከፈልን ደም እየከፈልን ነው። የምንከፍልበትን ደም የሌላ እራት አታድርግብን ነው የምንለው። ና ቁጭ በል፣ ህዝብህ ጋር ተነጋገር። የአፋር ህዝብ ይወስናል። ዛሬ ግን እናንተ ያው ነፍጠኛው እንደሚመስለው ግሩፕ እያመጣ አፋርን ይገዛል ይገላል። አብደን ትገሉናላችሁ፣ እንጋደላለን። አበደን የእናንተ ቆሻሾች እንሸናባቸዋለን። ዛሬ ከአምላክ ከእግዚአብሔር የመጣልን ድል አለ። በቃ ታገስን፣ ሞትን፣ ተራብን፣ ራቁታችንን ሄድን፣ ተሰደብን። ያላደረጋችሁን ነገር እኮ የላችሁም። ዛሬ አምላክ ጠምጥሞ የገነባችሁት እየፈረሰ፣ ያስተማራችሁት እየሞተ፣ የምትወስዱ እየነደደ ይሄው አፈር ድሜ ያበላችሁ ይሄው ነው። ፍትህ ስለሌለው ነው። ዛሬ ተውን ነው የምንላችሁ እኛ። ተውን፣ እጃችሁን አውጡ። ይሄ አክቲቪስት አፋርን ማንም አይወክልም። አፋር እስካሁን ድረስ የሚወክለውን አልመረጠም፣ ይመርጣል። ዲሞክራሲ ተደርጎ ከጦርነቱ እንውጣ። ይሄ እናንተ በ group የምትሰበስቡት የራሳችሁ ቆሻሾች ናቸው። አይ ቆሻሻ አፋርን አይምል። ስለ አፋር ልጅ ያልተጨነቀ፣ ስለ አፋር ሴት ያልተጨነቀ፣ ስለ አፋር ሀገር ያልተጨነቀ፣ ስለ አፋር ትምህርት፣ ስለ አፋር ችግር፣ ስለ አፋር ረሃብ ያልተጨነቀ አፋር አይደለም። አይ ይሄን ነው የምናቆኘው። ዛሬ ይሄ አባት ነኝ ምናምን ነኝ ድሮውኑ እያመጣችሁ በእናንተ እጅ ነው ሲገሉን የነበሩት፣ ሲያስገድሉን፣ ሲወሩን የነበሩት። ስለዚህ ዛሬ ያ ትናንትና አይደለም፣ እናውቃለን። ዛሬ ሳናቅ ገደሉን አንልም። ይሄን ነው የምላችሁ። አቅም አጥተን ልንል እንችላለን። ሳናቅ ገደሉን ግን እናውቃለን ነው የምንላችሁ። ስንት ነው መርሳ ፋጥማ ላይ ሄደው የአፋር ልጆች ነበር እንትን ሲሉ ነበር። ምጽዋ፣ ዳህላክ፣ ባህር ኃይል እንኳን ለራሳችሁ ነበራችሁ። ሌላው በገዛ ሀገራችን ላይ ነው እኮ መግቢያ መውጫ ያሳጣችሁን። ዛሬ አፋር ጀግኖች፣ አፋር ጀግና ድሮውኑ ጀግና ነው። ከአውሮፓ ከሁሉ አገር ጋር ሆናችሁ እኛን አፍናችሁ እያስገደላችሁን ነበር። ሁሉም ሀገር እንሆናለን። ጥሩ ጎረቤት። እኔ የትግራይ ወጣቶች ምላችሁ እኛ አንሰድባችሁም። በእናንተ ላይ የሚሆነው ነገር ጥሩ ነው አንልም። እናንተም ደግሞ አክብሩን። የተሳሳተ ፖለቲካ የተጣመመ ነፍጠኛው የሚፈልገውን ስራ አትስሩ። ውጡ፣ ከአካባቢያችን ውጡ። ደግሞ እናንተ ውስጥ የመጡት ትናንትና ፖለቲካ ያበላሹ ማንም አይቀበላቸውም። ይቅርታ ይበሉ፣ አጀንዳ ያሳዩን።
ልታታልሉን አትችሉም። ማንም ሰው ሊያታልልን አይችልም። ይሄን ነው የምላቸው እኔ ለትግራይም ለተለያዩም እውነት ወንድምነት ካለ፣ እውነት የምትታገሉት ለእኛም እናንተ የምትፈልጉት ለህዝባችን ለሀገራችን የምትፈልጉ ከሆነ እስቲ እናንተ ውስጥ የገቡት ለምን አያሳዩንም አጀንዳቸውን? ተላላኪ አንፈልግም። እዛው ይላላክ፣ አሰሩት፣ ስጡት፣ ይደብለቅ ከእናንተ ጋር። ዛሬ እኛ የምንፈልገው እኛን የሚወክላለሁ የሚል ከሆነ ለእኛ ያጀለን አጀንዳ ያሳየን ፕሮግራም። አገር የማንም አይደለም፣ ያንን ጎሳ አይደለም፣ የማንም እንትን አይደለም። ድሮ አለፈ ያ ተረት ተረት። እንጫረሳታለን እንጂ አበደን ማንም ማንንም አይገዛም። የበዛ ጎሳ ይኑር፣ ጭቁን ሞልቷል። በአፋርነታችን ነው የምንታገለው። ማንም ሰው ገብቶናል አልን ዓለም እንዴት እንደሚተዳደር። ዛሬ አውሮፓ ያልሄደ የለም፣ አሜሪካ ያልሄደ የለም፣ ምን ያልሄደ የለም። ስለዚህ አብይ የራሱን group ይዞ እናንተም የራሱ group ይዛችሁ ጊዜ አቀበት መውጫ ከሆነ አንቀበላቸውም። ያው የእናንተ ሰራተኞች ናቸው፣ ውሰዷቸው። ለእኛ ለአፋር ህዝብ የሚታገሉ ከሆነ ግን ፕሮግራማቸውን ያሳዩን። የሚጎለውን የሚወገደውን እናስወግዳለን፣ የሚጨምረውን እናስጨምራለን። የአፋርን ሁሉ ያሳተፈ ህዝቡ ይመርጣቸዋል። ካልፈለጋቸው ደግሞ ወደ ቤት ሂዱ ይባላል። ትግሉ ይቀጥላል። እነሱ ደግሞ እንትን ይላሉ። ግን እናንተ እንደፈለጋችሁ አህዮች ሁኑ፣ እኛ እንጫናችሁ። ማንም የሚጫን አህያ የለም። አፋር ንጉስ የንጉስ ዘር ነው። ራሱን አክባሪ፣ ጎረቤቱን አክባሪ፣ አገሩን አክባሪ ነው። ዛሬ አይደር ሆስፒታል ትናንትና ሲታከምበት የነበረው ሂዶ የሚያፈርስ አይደለም። የአፋር ህዝብ አብሮ ሲበላ የነበረውን እንትን የሚል አይደለም። ሀገራችን አትግቡ። አወል አርባን ከፈለጋችሁት ታገኙታላችሁ። እዛ ያሉትን ደግሞ በደንብ ብታደራጇቸው፣ በደንብ በዲሞክራሲ ይደራጁ፣ ያሳዩን ፕሮግራማቸውን። ለምን የማንንም ወክለን ሳይሆን ሀገራችንና ህዝባችንን ወክለን ለህዝባችን ነጻነት የሚታገሉ ታጋዮች ያሳዩን። የአፋር ፌዴራሊስት ኃይል ምን አገባኛ ስለ ፌዴራሊስት? እናንተ አገር እንመሰርታለን ያላችሁ እኛ ስለ ፌዴራል ማን ነው ወኪል ያደረገን? የሞተር ሬሳ ልንጎትት ነው እኛ? መጀመሪያ አስተሳሰባችሁን እዩ። ምን አገባን እኛ ስለ ፌዴራሊስት? የራሳችንን ጉዳይ ያላበቃ ስለ ፌዴራሊስት ወስዳችሁ ትላልቅ አቀብ ላይ አድርጋችሁ የማይመስል ስም የማይመስል እንትን አንፈልግም። ተረት ተረት ጠግበናል ነው የምንላቸው። በተግባር ከሆነ የአፋር ዲሞክራሲ ፍትህና ዲሞክራሲ እኩልነት ነው የሚፈልገው የአፋር ህዝብ። ይሄን የሚያራምድ ኃይል እንመሰርትላቸዋለን። ይሄው ነው በሉን፣ አሳዩን። ዛሬ ኦሮሞም ህዝብ ሌላውም ሌላው ኦሮሞን ትናንትና ጥፍሩን ሁሉ ባትቆራርጡት እንደዛ ባታደርጉት ሰው እኮ የአገሪቱን አካሄድ የፖለቲካውን አካሄድ ሁሉን ነገር አይቶ ዛሬ ሁሉን ለራሳችሁ ጭፍልቅ አድርጋችሁ አስረክባችሁ አትሄዳቸው። ይሄው ነው። ዛሬ አእምሮ ህመምተኛ ይዞ አገሩን ሁሉ እያመሰ ነው። እና ይሄን ነው አሁንም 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 የምለው። እኛ ስለ ሀገራችን ለራሳችን አለን። ጀግኖች ናችሁ። አፋር ጀግና ህዝብ ነው። አፋር እንደዛ ነው። የሌለ ነገር ወደኛ አታምጡ። አንዳንድ ሰው አግኝተናል ብላችሁ ልታገኙ ትችላላችሁ። ያገኛችሁትን ለራሳችሁ አድርጓቸው። አፋርን የሚወክል የአፋር ተወካይ ማንም የለም። እኔ የለ ወላ ሌላም የለም። አፋር ህዝብ ለራሱ በዲሞክራሲ ስራውን አይቶ በተግባር በምላስ አይደለም። ይሄን ነው ለራሱ ይመርጣል። ስለዚህ ድሮውኑ ቅጥረኛ እያመጡ ነው የአፋር ህዝብ የጨረሱት። እስካሁን ድረስ ማንም እንትን የለም። ህዝቡ ይኑርበት። የጅቡቲ መንግስት ሲገለን መንገድ ዘግታችሁ እንትን ስትሉ የነበሩት እናንተ አላችሁ። ስንቅ እንዳይወስድ ትጥቅ እንዳይገባ ህፃንና ሴት እየሞተ ህዝቡ እየተራበ genocide እየተደረገ መቃሚያ ቤት በየሀገሩ ተዘግቶ አፋር ክልል አለም እንደ መቃሚያ ቤትና HIV ያላቸው ሴቶች የጉበት በሽታ መድኃኒት እየተሸጠበት ፍትህ ያጣ። ስለዚህ ለኛ ይሄን አድርጌላችኋለሁና ለምን አትታገሱኝም የሚለን ማንም ሰው የለም። ይሄን ማንም ማወቅ አለበት። ዛሬ ግን ትናንትና አይደለም። የአፋር ህዝብ ከራሱ ላይ የመከላከል አቅም አለው። አንድነታችን በቅርብ ቀን እውን ይሆናል። ውስጥ ውስጡን ወጣቶችም እየሰሩ ነው። ማንም የአፋርን ህዝብ የሚወክል የለም። ይሄን ነው የምለው። ጥሩ ያደረገው የአፋር አባት ነው፣ እናት ነው፣ አገሩ አገሩ ነው፣ ህዝቡ ህዝቡ ነው። እሸጣችኋለሁ እናንተ አሚን ብላችሁ ተቀበሉ። የለም፣ ድሮ አልፏል። እርሻ እያረሳችሁ ይሄ ሁሉ አዋሽ የሚወርድበት መሬት ምን አለበት ሰው እያረሰ ቢያስተምር ምን ቢል፣ ከውጭ እንኳን NGO እንዳይገባ ተከልክሎ ምን እንዳይገባ ተከልክሎ genocide እሾህ ያለው እንትን መጥቶ ፍየል የሚራባበት የነበረ ቦታ ሁሉ እንዲበቅል ተደርጎ ሌላውን የሌለ የስኳር ፋብሪካ ተደርጎ ህዝቡ ከዛ ቦታ ላይ የእንስሳት ሀብቱ እንዲወድም ተደርጎ እናንተ ያላደረጋችሁን ነገር አለ እንዴ? ስለዚህ እንደዛ አድርገናል፣ እንደዚህ አድርገናል። አሁን ደግሞ መሳሪያ አንግባችሁ ስትገቡ ምንጣፍ እያነጠፈ እንዲቀበላችሁ ነው የምትፈልጉት? እያወቀ ነው በትዕግስት እንትን ያለው። ዛሬ ግን የሚፈለገው ቦታ ላይ እየተፋለመ ነው። ታንክ ባይኖረው መድፍ ባይኖረው ለክብር ወይ በክብር እኖራለሁ በክብር እሰዋለሁ እያለ ያው እየተዋደቀ ነው። ታሪክ እየሰራ ነው። ስለዚህ አሁንም አትነካኩን ነው የምንላችሁ። እምቢ ካላችሁ ግን ከቅርብ ጊዜ በኋላ እናወጣለን የራሳችንን መግለጫ እኛ ወጣቶች ተሰባስበን። የአወል አርባ ምናምን እኛ ለብልጽግና እናጨበጭብ ወላ ለሻዕቢያ ወላ ለጂኒ ለማንም ማንም ወገናችን አይደለም። ፍትህ ነበር ወገናችን መሆን የሚገባው፣ የለም ያ ፍትህ። አፋር ከሆንክ መሞት አለብህ፣ መፈናቀል አለብህ፣ አገርህን መተው አለብህ። እስያስ በደንብ አድርጎ ያውቀናል። ስለሚያውቅ እያዳከመን መጨረሻ ላይ የፈለገውን ለማድረግ ይፈልጋል። አበደን እኛም አልተኛንም፣ እኛም አልተኛንም። አገራችን ላይ የፈለገ ማድረግ አይችልም። ማንኛውም ሰው ብያለሁ፣ አሁንም እላለሁ፣ አገራችን ላይ መሬት እንዳትገዙ፣ የፈለጋችሁትን ነገር እንዳታደርጉ። ይሄን ነው ምላችሁ። እናደርጋለን ካላችሁ ይሄው ለሌላ አስተምሮ የሆነ አማራው መጥቶ ነፍጠኛው መጥቶ እዛ ላይ እንደፈለገ አሰላ ሲፈነጭ በአውቶቡስ አሳፍረን ነው የላክናቸው። ሌላውም ያንን ነው። እኛ ፍትህ ካለ ማንም ጋር ጠብ የለንም። ከሌለ ግን ለማንም አንገዛም። አገራችንን ለማንም አንተው። አይ ይሄን ነው እኛ የምንለው። ማንም ሰው ማወቅ አለበት። ጊዜው አሁን የድሮ ጊዜ አይደለም፣ እያያችሁ ነው። ዘመኑ እንደዛ ያለ ዘመን አይደለም። ፍትህ ነው የምንሻው፣ ፍትህ ነው የምንፈልገው። ልጆቻችሁን እያስተማራችሁ ስንት ዩኒቨርሲቲ አለ አማራ ክልል? ስንት ዩኒቨርሲቲ አለ? ስንት ሆስፒታል አለ አማራ ክልል? አንድ ሆስፒታል እኮ ነው እኛ የሌለን፣ አንድ ሌቭራር ሆስፒታል። ኢትዮጵያኖች ናቸው አፋሮች ስትሉት በምን አፋችሁ ነው የምትሉን? አንድ የገማ ዩኒቨርሲቲ air condition የሌለው ምን የሌለው ምሕደራው የተበላሸ። የአፋር ክልል እኮ ጦርነትም ሲመጣ ባጀት ለመብላ ሌባ በሌባ ተሰብስቦ አንድ ቀን እኮ ነው ያል። ምንድን ነው እናንተ እስቲ አደረግንላችሁ የምትሉንና ኢትዮጵያዊነት ወደኛ ስሜት እንዲመጣ እስቲ ይሄን አድርገንላችኋል የምትሉን ለይምሰል ነው ለይምሰል። እስቲ ትግራይን ጠይቃቸው። 30 ዓመት ባጀት የወረደው የአፋር ክልል ባጀት ወዴት ገባ? ለምን የአፋር ክልል አላደገም እስቲ ብንላቸው ይመልሱልናል? ዛሬ ወንድሞቻችሁ ምንም ወንድሞቻችሁ ወላ ምን ጠላት ጠላት ላይ እንትን አይልም። ሌላውን ሁሉ እንትን ስትሉ ምግብ ሲያቀርብ ውጎች የተወጋውን ሲያክም ከእናንተ ጋር ሲሰቃይ የነበረው የአፋርን ህዝብ የዛን ጊዜ እኮ ገባችሁ፣ ኤልዳርም ገባችሁ፣ ማንዳም ገባችሁ፣ በዚህ ሎጊያም ገባችሁ፣ ኤሊውሃም ገባችሁ። በየቦታው እንድትገቡ የአፋር ህዝብ ክፍት አድርጎ ነው የተወላችሁ። ከዛ በኋላ ስራችሁን ሲያይ ዛሬ አልፈልግም፣ ማንንም አልፈልግም አለ። ተውት፣ ቤቱ አታንኳኩበት፣ خلاص አልፈልግም ካለ ጉልበት አለን የምትሉ ከሆነ ጉልበት አንድ እግዚአብሔር ነው። አሁን እንደ ትናንትናው አይደለም። አፋር የሚያግዘው ኃይል አለ። እንደዛ ነው እንደዚህ ነው የሚለው ነገር የለኝም። ዛሬ እንደራጀራለን፣ አገር ለመሆን ነው የምንፈልገው እኛ። አወል ከወደደው አብይን ጭንቅላት ውስጥ ያስገባው፣ ደመቀ መኮንን ከፈለገው ሆዱ ውስጥ ያስገባው። እንደዛ አይደለም። ሁሉም ከፈለገው ጋር መሄድ ይችላል። የአፋርን ህዝብ ውሳኔ ግን የአፋር ህዝብ ለራሱ ነው የሚወስነው። ምን እስቲ ዛሬ ይሄ እኮ ተደርጎላችኋል፣ ይሄም እየተደረገላችሁ ነው፣ ልጆቻችሁ ተምረዋል፣ አገራችሁ ፍትህ ሰፍኗል፣ ሀብታሞች ናችሁ፣ እርሻው፣ ማዕድኑ፣ ምኑ፣ ባህር፣ ቀይ ባህር ሁሉ የእናንተ ነው። አፋር ሶስት ቦታም ቢከፋፈል አገሩ ነው። ወንድሞቻችሁ ናቸው፣ ተደጋገፉ፣ ተማሩ፣ እደጉ የሚለን አንድ አለ። እኛን ለማጥፋት ከሁሉ ጠላት ጋር እኛን ይዘንልሃል፣ እኛ እንትን እያደረግልህ ነው፣ እኛ እናጠፋልሃለን እያለ በእኛ ላይ እየተመካከራችሁ በዛ ላይ አፋር አፋር እኮ ኢትዮጵያዊነት እኛ ኢትዮጵያዊ ሁነን አናቅም፣ ሆነን አናቅም። ሱልጣን እንኳን እኛ ግመሎቻችን ያውቁታል፣ ያውቁታል፣ በመግደል ያውቁታል። ሱልጣናችን ስልጣን ላይ ከመምጣቱ በፊት ወንድሙን የገደሉት እነሱ ናቸው። ያቺ ባንዲራ ነች፣ ያውቀዋል። ግመላችን አይደለም፣ ሁሉም ያውቀዋል። በተንኮል ነው የምናውቃቸው፣ በመግደል ነው የምናውቃቸው፣ በማጥፋት ነው የምናውቃቸው። ለአዞ አፋሮችን እየያዙ በማብላት ነው የምናውቃቸው። እዛ ውስጥ የነበሩ ሲቪል የነበሩት በቢስማር እየወጉ አፋሮችን ሲገሉ ነው የምናውቃቸው። ቀይ ሽብር እያሉ የ6 ዓመት ልጅ ሳይቀር ሲረሽኑ ነው የምናውቃቸው። በታንክ ሰው እየረገጡ ነው የምናውቃቸው። ሽዔብ የተለያዩ ከተሞችን ሲያነዱ ነው የምናውቃቸው። እና ኤርትራን የገነጠልነው ኢሳያስም ይጠየቅ ሐቀኛ ከሆነ እኛ ነን፣ እኛ ነን። ያለኛ እንደዚህ ትንፋሽ የምትባል አትገባም ነበር። አሁንም ከኛ ጋር ብዙ እየተጫወታችሁ ነው። አበደን። ስለዚህ ይሄን ነው የምንነግራቸው። እኛ ጋር አትጫወቱ፣ እንትን አትበሉ፣ አንፈልግም። ሰውን እየገደላችሁ ኢትዮጵያ አባቱን ገላችሁ ልጁን ኢትዮጵያ መሬቱን ነው የምትፈልጉት ማለት ነው። ካርታዋን የአባቶቻችሁ አስተሳሰብ ትልቅ አገር እናድርግ። ትልቅነት ምንድን ነው? ትልቅ ፍትህ ነው እኮ። ትልቅ አንድ እግዚአብሔር ብቻ ነው። የሰው ልጅ ማክበር ነው። ምንድን ነው የእናንተ ትልቅ? ኦሮሞን በመግደል በማሳደድ ቤቱን እንትን እርሻውን መሬት በመውረስ አባቶቻችሁ ትናንትና የዘረፈ እናንተ አይደለም። ውሎ አድሮ ለልጆቻችሁ ቂም አታብቅሉ። ሂዱ አገር ካላችሁ ፈልጋችሁ በቃ አልቋል። ዛሬ ተረን ተረት ያችኑን አስቀጥላል። ወላሂ አታስቀጥሉም፣ ታልቃላችሁ እንጂ። ዛሬ አንዳንድ ያልነጋለት ፍርሃት ያወረሱት እየፈራ እንደዚህ እያለ ነው። ያ ፍርሃት ግን እየወጣ ነው። አንድ ጊዜ ተንስቶ አመድ የሚያደርጋችሁ ነው የሚመጣው ካሁን በኋላ። ጥሩ ጊዜ ውጡ ከሰው ሀገር እንጂ አትችሉም፣ አትችሉም።
ድልድዩን እንሰብረዋለን፣ መንገዱን እንሰብረዋለን። የመጣው መኪና ሁሉ የሚፈለገው ነገር ሁሉ ያደርጋል። ሁሉም አበደን ከኛ ውስጥ ጥይት እናንተን እየሄደ ህፃንና ሴት ቤኒሻንጉል ላይ አትገሉም፣ ትግራይ ላይ አትገሉም፣ ኦሮሞ ላይ አትገሉም፣ ሶማሌ ውስጥ አትገሉም። ካሁን በኋላ አይ ሰው ነን እኛ፣ ወገኖቻችን ናቸው። ጭካኔ እናንተ እንደፈለጋችሁት አይደለም። ስለዚህ ጊዜው እያለፈ ነው። እናንተ የምትጫወታቸው ዛሬ አፋር አጠገብ ቆሞ እሪ ብሎ እንትን ቢሉ አብደዋል ነው የሚሏቸው፣ ጠግበው ነው ነው የሚሏቸው። ጨርቃቸውን ቢጥሉ አንድ ስለ እውነት የሚናገሩት ነገር የላቸውም። እየሄዱ ሴልፊ ይነሳሉ። የድሃ የአፋር ሴቷ ልጅ ምስኪን አንድ ቀን ስትበላ አንድ ቀን ሳትበላ በደረቅ ጡቷ ያጠባቸውን እነዛ ልጆች ናቸው ዛሬ ማለቅ የያዙት። እና ያንንም እንትን ለራሳችሁ ገቢ ለማድረግ እናንተ በለኮሳችሁት ሙሲባ። ስለዚህ ከአሁን በኋላ አንታገስም። እቺን ብቻ ነው የምላችሁ። አቅም ካጣን አላህ ነው ያወረደብን እንላለን። አቅም እያገኘን ከኛ ጋር አንድ ሆኖ እሰራለሁ የሚል አክራሪ ይሁን ሸይጣን ይሁን ጅኒ ይሁን ቤታችሁ ውስጥ፣ ባሳችሁ ውስጥ፣ ትሬናችሁ ውስጥ፣ ኤርፖርታችሁ ውስጥ አመድ ነው የምናበላችሁ። ወላሂ ሞት አንፈራም እኛ ቦ ወላሂ ሞት አንፈራም። አላማው ጽኑ ከሆነ፣ የሚመራን ጥሩ አመራር ካገኘን፣ ግልጽ ህግና ስርዓት ካወጡ ምንድነው ምን ውስጥ ነው የገባነው ነው የምትሉት። እስካሁን ድረስ ጦርነት አላያችሁም። ተረት ተረት ነው። አይ ይሄን ነው የምነግራችሁ። እኛ ከአዱንያ ጀነት እንደሚበልጥ ነው እያስተማሩ ያሳደጉን። ጀነት ደግሞ በክብር፣ ሰው በማክበር፣ ሐቅህን በመከተል፣ የተበደለውን ጎን በመቆም በእንደዛ ነው። ስለ ጀነት ብዙ ነው ያስተማሩን። ስለዚህ ሞቶ የሚፈራ ህዝብ አይደለም የአፋር ህዝብ። ሞት አይፈራም። የሞተው ጀነት ገባ ነው የምንለው እኛ፣ ሸሂድ ነው አልሐምዱሊላህ። ስለዚህ አዱንያን እናንተ አዱንያን እንደምትወዷት የአፋር ህዝብ ሞቱን በክብር መሞትን ስሞ ነው የሚቀበላት። መኪና ላይ ተሳፍሮ ያለ ትጥቅ ክላሽ ብቻ ይዞ 30 ጥይት ይዞ አይዋጋም ነበር ሞቱን ቢፈራ። መድፍና ታንክ በአየር እየተደባደባችሁ እናንተ ያቃታችሁን ጠላት አፋር ህዝብ ሞት አይፈራም። አይ እንደምንሞት እናውቀዋለን። ጊዜው ደግሞ ከአላህ ሲመጣ እንደሚሞት ያውቀዋል። ወላ በጥይት ወላ በታንክ ወላ በመኪና ወላ በአየር አበደን። ስለዚህ ይሄን ነው የምመክራችሁ። አትለፍልፉ፣ አትበጥብጡን። ይሄን አይደለም 100,000 አፋር ብታሰልፉ አፋርን አይወክሉም። የአፋር ህዝብ ምርጫ ለራሱ አድርጎ የሚመራውን ታጋዮች የሚመራውን ህዝብ ለራሱ ያወጣል። አሁን ቅርብ ነው። ዲሞክራሲ ድሮውኑ ቤታችን ውስጥ አለ። አንዳንድ ሆዳደሩ እርስ በርሳችን የጠላት መሳቂያ እንዳንሆን፣ ወገኑን ያከብራል። ሰው አክባሪ ነው። የሚዋደድ ህዝብ ነው። ያንን እንደ ድክመት ቆጥረው በየጊዜው አዲስ ባንዳ ይፈጠርልናል። በየጊዜው አዲስ ባንዳ፣ በየጊዜው አዲስ ባንዳ። አሁን የባንዳ ዘመን አይደለም። አየ ምን የመሳሰሉ ጀግና ልጆች ነው አሁን ጨቅላ ልጆች እየተሰውብን ያሉት። ስለዚህ እናንተ የሰጣችሁን መሬት የላችሁም። እናንተ ጋር ያለን ነገር የለንም። እናንተ የበደላችሁን በደል ማን ወደብ የኛ ሆኖ ሳለ ለመሸከም እንኳን አፋር አይገባም ነበር። ከየሀገሩ ከጎንደር ከምን ተጠራርታችሁ ሰፈራ በሰፈራ አድርጋችሁ እስከ ምጽዋ ድረስ እናንተ 5 5,000 እያደረጋችሁ ዒዲ፣ ጢዖ፣ በይሉል ምናምን ሰፈራ ልታደርጉ ባህር ልታስተምሩ ያለው ህዝብ የሚበላው ነገር አልነበረውም። ዛሬ እኛ ተኝተን የምናድርላችሁ ይመስላችኋል እንዴ? አበደን አበደን። ልጆቻችንን ትግል እናወርሳለን፣ ለራሳችን እንታገላለን። ዛሬ ልጆቻችንን የምናወርሰው ትግል የለም። ልጆቻችንን መሬታቸውንና ክብራቸውን እናወርሳቸዋለን ከነ ሰንደቅ ዓላማው። ይሄ ነው። አይ የአፋርን ህዝብ አራት ቦታ አምስት ቦታ ባንዳዎችን ከፋፍላችሁ እንጂ አፋር ህዝብ ተከፋፍሎ አያውቅም። ጅቡቲ ያለው ወንድሜ ሲመጣ ያለኝን ሰጥቼ መጥቶ ነው የሚሄደው። አሰብ ከአሰብ የመጣው ሰኢታ፣ አዋሽ፣ በራሕሌ የተለያየ ኮና የፈለገበት ሀገር ቢሄድ ተከባብሮ ያለውን ተካፍሎ ነው የሚሄደው። አይ ባንዳ አይደለም ህዝባችን። ባንዳ ሆዳደር፣ ማንነታቸው ማይታወቅ ክብረቢስ ሁሉ ቤት ውስጥ አለ ያ ቆሻሻ። እነዛ ቆሻሾች ናቸው እንጂ የአፋር ህዝብ ክቡር ነው። ይሄን ልላችሁ እወዳለሁ። አመሰግናለሁ ስላዳመጣችሁኝ። ገና ብዙ ነገር አለ። ከራሳችን ላይ ውረዱ ነው የምንላችሁ። ሞት እንደምትደግሱልን እናውቃለን። ወይት ነበራችሁ ከአሁን በፊት? አንድ ቀን እስቲ የአፋር ህዝብ በውሃም በምንም በምንም በበሽታም በኮሌራም በሁሉ እያለቀ ነበር። አንድ ቀን ከጎናችሁ ቆማችሁ ታውቃላችሁ? ዛሬ ቤንዚን ለመርጨት በቃ እየታገላችሁ ነው። ከጎናችሁ ነን። እኛን አታታሉንም። አይ አታታሉንም። ስለዚህ ይሄን ነው የምንለው። ኢንሻአላህ ድል ለብሔር ብሔረሰቦች። አፋር በቅርብ አገር ትሆናለች።
ሀገር የማንሆንበት ምንም ምክንያት የለንም። የቀይ ባህር አባትም ዋናም እኛው ነን። አየ፣ በእኛ ተገን እየሆኑ ተረንተረት ዘመን አልፏል። ኤርትራ ቀይሕ ባሕርና ሌላው በዘፈን ብቻ በሙዚቃ እንጂ ካሁን በኋላ የራሳችን ነው። ኢንሻአላህ ከአላህ ነው ደግሞ የምንጠብቀው። አቅሙ ከአላህ ነው። እንታገላለን። አንፈልግም። ይሄን አድርገንላቸዋል። እስቲ ዛሬ ትግርኛ አስመራ ውስጥ ያለው ሁሉ ሀብታሞች ናቸው። ምጽዋዕ ላይ፣ ምኑ ላይ፣ ምኑ ላይ። እኛ ቀይ ባህር እያለን ሀብት እንዳናደርግ እስያስ አሳ እንኳን እንዳንወስድ የወሰዱት በኃይል ባህር ስለያዎች በነጅ ማንጃግሮ እየተደበደቡ የእኛ የሀገር ሽማግሌዎች ሂደው ምጽዋዕ ላይ ሲመጡ አላሚን ጋር ሂዱ ብሏቸው ዘግቶ አላሚን የመንግስት ትእዛዝ ነው አላቸው። ደማችንን አታፍሉን ያ አኺ። እና አንድ ሰው ስለዚህ አቅም ብናጣ እንጂ የለም። ተረንትረት አትጫወቱብን። ይህ ሀገራችሁን የራሳችሁን እንትን አድርጎ አንድ ሀገር ሉክሰምበርግ ከተማ ነች፣ መንግስት ነች። እኛ እንገዛቸዋል። ምንም አትገዙንም፣ አትገዙንም። የእኛ ወጣቶች ማስተላልፍላችሁ የተገዥነት ስሜት አይሰማችሁ። ባላገር ናችሁ፣ ዋና አገር ናችሁ። ከሀገርም የበለጠ አገር አላችሁ። አንድነታችሁን ከዛም ከዚህ በሚስጥር ስራችሁን እየሰራችሁ ስለ ማንነታችሁ ታገሉ ነው የምላችሁ። ሀዬ ከዛ በኋላ ሰው እንበድላለን አይደለም እና የምንለው የራሳችንን ከያዝን በኋላ ጥሩ መልካም ጎረቤት መጥቶ ይሰራል፣ እያከበረን ስለኛ ማንነት እያወቀ። መቋሸሽ ዘመን አልቋል። እጃችሁን እንቆርጣለን፣ እግራችሁን እንቆርጣለን ነው እኮ ያለን ኢሳያስ። ያ ሁሉ ጀግኖች ከፍለን ያመጣናትን አገር አሰብ የመጣ ጊዜ እሺ ያልነው። ዛሬ እግር ነው የሚቆርጠው፣ ራስ ነው የሚቆርጠው ያልክ ከትንሽ ጊዜ በኋላ። እና ጅቡቲም ላይ ይሄው እንዳይማሩ ስኮላርሺፕ ሁሉ በጎሳ ዒሳ ብቻ፣ ሀብታሞቹ እነሱ፣ ባለፎቆቹ እነሱ፣ አፋር የእነሱ ጆሮ ጠቢዎች መኪና ይገዛላቸዋል። እዛ ያ ወይ ይገለብጦ ይሞታል፣ ወይ ሆዱ ተነፍቶ ሆስፒታል ከሄደ ትንሽ እንደዚህ ነገሩ ከተረዳው ሱዳን ሆስፒታል አለ፣ እዛ ገዳይ አረብ አለ፣ ይገሉታል። ኸላስ እንደዛ ነው። በጣም ብዙ ነገር ነው። አሳ ዛሬ በ700 ፍራንክ ተገዝቶ በ2000 ፍራንክ ይሸጣሉ እነሱ። ስለዚህ ስለዚ ህዝቢ ዓፋር መሬት ኣለዎ፣ ዋናኒ መሬቱ እዩ። ሎሚ ንሕና በዚ ጌርና ናይ ኢትዮጵያ መሬት ክንቆርጥና፣ እንታይ ሽሙ ክነገብር ኢና ዝበሃል ነገር የለን። ይውፅኡ፣ ይታገሉ፣ ኣምሓሩ እንድዮም ኩሉ ነገር ዝገብሩ ዘለዉ፣ ብልጽግና ኣብኡ ኣለዉ። ህዝቢ ዓፋር መሬቱ ክትንከፍ ኣይደልዩን እዮም። ንህዝቢ ትግራይ ከዓ ሓንቲ መዓልቲ ወሪሮም ወይ ተዋጊኦም ኣይፈልጡን እዮም። ንሕና ጽቡቅ ጌርናልኩም ኢና ከይብሉ፣ በዓል ደብረጽዮን እንታይ ገይሮሞም ንዓፋር ይፈልጡ እዮም። ንኣምሓሩ ብኣርባዕተ ጡብ ኣጥቢእኩም ኢኹም ሎሚ እንሄልኩም ትርእይዎ ኣለኹም። እንታይ መጺኡ? ንዓና ግን ሓንቲ ሬፈራል ሆስፒታል የብልናን። ፖታሽ ካምፓኒ መጺኣ ናይ እስራኤል ሽሙንተ ደቂ ትግራይ ነይሮም ሓራፊ ንምዝራፍ። ሎሚ እውን ብዙሕ ስምዒታት ኣለኩም። መሬትና እዩ ገለ መለ፣ መሬት ዓፋር እዩ። ትማሊ ምስ ኣምሓሩ ተካሊልና፣ ምስ ኩሉ ተካሊልና ነርና፣ ተዘሪፍና። ሎሚ እውን ዓቕሚ ኣለና ክንዘርፈኩምን ድዩ እቲ ዘረባ? ንሕና ዋናኒ መሬትና እዩ። ቀደም ዝነበረ ኣይነበረን። መሬትኩም ሒዝኩም ኣለኹም። መሬትና